በአፋር ክልል የሚንቀሳቀሱት የአፋር አብዮታዊ ዴሞክራሲያዊ አንድነት ግንባርና የአፋር ለዴሞክራሲና ፍትህ ፓርቲ ትናንት ጥር 27 ቀን 2017 ዓ.ም ባወጡት የጋራ መግለጫ የጅቡቲ መንግስት በአፋር ክልል ኤሊዳአር ወረዳ ሲያሮ በተባለው ቀበሌ ላይ ፈጽሞታል ያሉትን የድሮን ጥቃት አውግዘዋል። ድርጊቱ በአፋር ክልል ሲያሩ ቀበሌ ላይ ብቻ የተፈጸመ ሳይሆን በኢትዮጵያ ሉዓላዊነት ላይ የተቃጣ በደል ጭምር ነው ያሉት ፓርቲዎቹ በጥቃቱ ህይወታቸውን ያጡትም ሆነ የአካል ጉዳት የደረሰባቸው ሰላማዊ ሰዎች ናቸው ብለዋል። በመግለጫው ዙሪያ በተለይ ለቪኦኤ አስተያየት የሰጡት የአፋር አብዮታዊ ዴሞክራሲያዊ አንድነት ግንባር አርዱፍ ምክትል ሊቀመንበር መሐመድ አወል የድሮን ጥቃቱ በማናለብኝነት የተፈጸመ ይቅር የማይባል ወንጀል ነው ሲሉ ከሰዋል።
በክልላችን የጅቡቲ መንግስት በድሮን መሳሪያ ህብረተሰቡን ጨፍጭፏል። ሲያሩ በተባለ በኤልዳር ቀበሌ፣ ኤልዳር ውስጥ ባለ አንድ ቀበሌ ላይ ብዙ ህዝብ ተፈጅቷል።
በጥቃቱ ህይወታቸውን ያጡ የአካል ጉዳት የደረሰባቸው እንዳሉም አክለው አብራርተዋል። አቶ መሐመድ
ላይ በእርግጥ አልደረስንም። ተጎጂዎቹ እዚሁ ድረስ ጅቡቲ ድረስ መጥተዋል ሆስፒታል። አብዛኛዎቹ እዛው ተቀብረዋል። ስለዚህ ሟች ከ8 በላይ ሰው ሞቷል። ቁስለኞች ደግሞ ወደ 9 አካባቢ ይደርሳሉ። ህፃናት፣ ሴቶችም አሉ። በአብዛኛው የአካባቢ ህዝብ እንግዲህ አርብቶ አደር ነው። ድንበር ለድንበር ተቀራራቢ ስለሆነ አብዛኛው ወደዛ ይሄዳል። እዚህ ከብት አርቢ ስለሆነ ውሃ ባለበት ሳር ባለበት የሚንቀሳቀስ ህብረተሰብ ነው። ስለዚህ በሰፈራቸው ላይ ነው ድሮን መጥቶ ያርከፈከፈባቸው።
በአፋር ክልል የሚገኘው የዱብቲ ሆስፒታል ስራ አስኪያጅ ዶክተር ሁሴን አደን በጥቃቱ ጉዳት ደርሶባቸው ወደ ሆስፒታሉ የመጡና ሕክምና በማግኘት ላይ የሚገኙ መኖራቸውን አረጋግጠዋል።
ከዛ አካባቢ የመጡ አንድ አምስት የሚሆኑ የተጎዱ ታካሚዎች አሉ። ከአምስቱ ያው ሁለቱ ናቸው ትንሽ ከበድ የሚባል ወይም ደግሞ ኦፕሬሽን መግባትና እንትን የሚል ጥቃት የሚያስፈልጋቸው የነበሩት። ከነዚህ ውስጥም አንድ ሴት ነበረች። እሷም ያው ሁለት እግሯ ላይ የመሰበር አደጋ የደረሰባት እና እንደዚሁም ደግሞ ፍንጣሪ በብረቶች በተለያዩ ሰውነት ክፍሎች ላይ፣ እግር ላይ እንደዚሁም ደረት አካባቢ ላይ የፍንጣሪዎች እንትን ነበራቸው። እንደዛ አይነት ምልክቶችና ወይም እንትን ነበራቸው፣ አደጋዎች ነበሯቸው። እነሱን እንግዲህ ኦፕሬሽን አስገብቶ ማውጣት የሚችለውን አስወጥተን currently ተኝተው እየታከሙ ነው የሚገኙት ማለት ነው።
የጅቡቲ የጸጥታ ኃይሎች በበኩላቸው አሸባሪዎች ብለው በገለጹት አማጺ ቡድን ላይ በኢትዮጵያ ድንበር አቅራቢያ ባደረጉት የድሮን ድብደባ 8 የቡድኑ አባላትና ለጊዜው ቁጥራቸው ያልታወቁ ሲቪሎችን መግደላቸውን ባለስልጣናቱ እሁድ ዕለት አስታውቀዋል። አዶራታ በተባለና ከኢትዮጵያ ድንበር 6 ኪሎ ሜትር ርቀት ላይ በሚገኝ ስፍራ የድሮን ጥቃት እንደተፈጸመ የጅቡቲ መከላከያ ሚኒስቴር መግለጫ አመልክቷል። 8 አሸባሪዎች ተገድለዋል ያለው መግለጫ ነገር ግን የሀገሪቱ ሲቪል ዜጎችም ሕይወታቸውን አጥተዋል ብለዋል። በሆስፒታሉ ውስጥ በድሮን ጥቃቱ ጉዳት ደርሶባቸው ሕክምና በማግኘት ላይ መሆናቸውን የነገሩን የሲያሩ ቀበሌ ነዋሪዋ ወይዘሮ መሬም መሐመድ ጥቃቱ በድንገት መፈጸሙን ተናግረዋል።
የድሮን ጥቃቱ ሲደርስ ሰው ሞቷል ብዬ ወደ ተጎዱት ሰዎች ሄድኩ። እዚያው በሄድኩበት ድሮኗ ዳግመኛ ጥቃት ሰንዝራ እኔን መታችኝ፣ ጉዳት አደረሰችብኝ። ከቆሰሉት ውጭ 5 ሰዎች መሞታቸው አውቃለሁ።
በጥቃቱ የወይዘሮ መሬም እህትን ጨምሮ ሌሎችም መገደላቸውን የተጎጂዋ ቤተሰብ እንደሆኑ የገለጹልን ሐሙድ በዱል ጠቁመዋል።
መጀመሪያ ሶስት ሲሞት በኋላ ቀበር ላይ ነበር። ሁለተኛ ጊዜ ቀብር የቀበሩ የነበሩ ሰዎች ላይ ተመታች። የዛን ሰዓት ሁለተኛ ላይ ብዙም አልተጎዳም። አንድ ሰው ትንሽ በኋላ ሞቷል እንጂ ትንሽ ተጎድቷል። የተጎዳ ልጅ ትንሽ ተሸክሞ ሲመጣ ማለት ነው። ቤት ላይ ያለው እነሱ ሴቶች አሁንማ የቀበሩ ሰዎችን ሞቷል ብሎ መታች። ይመቱ ያለ ሲገናኙ
መንገድ ላይ ደግሞ
ከተገናኙበት ሰዓት ነው።
የአፋር አብዮታዊ ዲሞክራሲ አንድነት ግንባር አርዱፍ ምክትል ሊቀመንበር መሐመድ አወል በበኩላቸው ተጠያቂነት ሊሰፍን ይገባል ብለዋል።
ይህን ጉዳይ የኢትዮጵያ መንግስት ሊከላከለው ሊሟገትለት የሚገባ ጉዳይ ነው። ይሄ ጉዳይ የመጀመሪያውም አይደለም። ከአሁን በፊት ሁለቴ ደብድባለች፣ ግን ሰው ላይ ጉዳት አልደረሰም፣ ብዙም አልተሰማም። ከዚህ በፊት ደግሞ ከ4 ወር በፊት ነው ከ5 ወር በፊት ኦብኖ ቀበሌ ላይ በዚህ በአፋምቦ በኩል ኦብኖ ቀበሌ ላይ መደበኛ የጅቡቲ ሰራዊት መጥቶ ሁለት መንደር አቃጥሎ ሄደዋል። ስለዚህ እነዚህ ነገሮችን የኢትዮጵያ መንግስት አንድ ነገር ሊያደርግ ይገባል። የማይችል ከሆነ ደግሞ ለህብረተሰቡ ተነሳሱ፣ ራሳችሁ ተከላከሉ ካለ አፋር ህዝብ ይከላከላል፣ ራሱንም መቋቋም ይችላል። ስለዚህ መንግስት ባለበት ሁለቱም የተለያየ መንግስት በሆንበት አካባቢ በህብረተሰቡ ላይ የሚደርሰውን ጭፍጨፋ ባለቤት ሊኖረው ይገባል።
ከክልሉ ከፍተኛ አመራሮች ምላሽ ለማግኘት ጥረት ብናደርግም አመራሮቹ አዲስ አበባ ላይ በሚካሄደው የብልጽግና ፓርቲ ሁለተኛ መደበኛ ጉባኤ ላይ ለመሳተፍ በመሄዳቸው አስተያየታቸውን ማካተት አልተቻለም። የጅቡቲ የጸጥታ ኃይሎች በጅቡቲ ወታደራዊ ይዞታዎች ላይ ስጋት የሚደቅኑ አድራጎቶች ውስጥ መግባቱ እንደታወቀና ምርመራም እንደተደረገ የመከላከያ ሚኒስትሩ መግለጫ ጨምሮ አመልክቷል። ጥቃቱ የተፈጸመው በኢትዮጵያ ድንበር ውስጥ እንደሆነ በማህበራዊ ሚዲያ የተሰራጨውን ሪፖርት ጅቡቲ አስተባብላለች። የአፍሪካ ቀንድ የሶማሌኛ ቋንቋ አገልግሎት ከጅቡቲ የጸጥታ ኃይሎች ተጨማሪ መረጃ ለማግኘት ላቀረበው ጥያቄ መልስ ሳያገኝ ቀርቷል። ለአሜሪካ ድምፅ ለተጠናቀረው ዘገባ መስፍን አራጌ።